አባቴ በዛ ላይ ደግሞ ወታደር ነበረ። ያን ያህል ገቢ የለውም እና ብዙ ጊዜ ከኛ ጋር አይኖርም ነበረ። ይመጣል ይሄዳል። እዛችኛይቱ ሚስቱ ጋር ነው የሚኖረው። ከዛችኛይቱ ደግሞ ሁለት ልጅ አለው። እንጃ ብቻ ስምንታችንም ስትወልድ ሐኪም ቤት አልሄደች። ቤት ውስጥ ራሷ ናት አትባ ምን ብላ የምታነሳው። በጣም ምግብ ቤት ነው እና ብዙ እንጀራ ትጋግራለች። እና ይዘሽኝ ሂጂ ምናምን ስላት ይዛኝ ትሄድ ነበረ እዛ ቦታ። እና በዛ ሰዓት ስምንት ነን፣ አንድ እንጀራ ነው የሚሰጧት።
ጋግር።
አዎ፣ እና 3 ብር ምናምን ይከፍሏታል በወር። አብረን በጓደኝነት እያለን ጸነስኩ። አንድ ቀን ተሳስቼ አድሬ አላውቅም። ትምህርት ቤት ሄድኩ ብዬ ነው የምሄደው ወደ እሱ ቤት። ሲሄድ የሆነ ሰዓት ላይ ብቻ 4 ወር ምናምን ሆኗል። ሄጄ ሳናግረው ቆይ እስኪ እንትን የሚሉ ከሆነ ማስወረጃ ቤት አጣርቼ እነግርሻለሁ አለኝ። ልጅ የለኝም ምንም ነገር የለኝም ብሏት ይሁን አላውቅም። ብቻ አብረን ብቻውንም ስለሚኖር አግብታ ይዘው ሄደች።
ሌላ ሰው?
አዎ፣ ከአሜሪካ አግብታ ይዘው ሄደች። እኔ ግን እንደዚህ ጨክኖ የአባቴን ባህሪ እያወቀ ምናምን በባዶ ጥሎኝ ይሄዳል ብዬ አስቤ አላውቅም። ገባው በቃ ደም እንባ ነው ያለቀስኩኝ። ይሰድበኛል እዛ ተኝቼ ራሱ፣ አንቺ ዲቃላ ጎትተሽ ምናምን እንደዚህ ምናምን ምናምን እያለ። እንደዚህ በዚህ እድሜ እንትን ያልኩት እናቴ ምን ያህል አመት ነው ችላ የኖረች ይህን ሰውዬ ብዬ አሰብኩ። እንግሊዘኛ ቋንቋ ምናምን ትማራለች ማለት ሞራሏ አልተነካም እሷ መጀመሪያ። ከዛ ነጭ ጓደኛ ያዘች። በምክንያት እንደሆነ አይታወቅም። ከዛ በቃ ጓደኞቼ እንደዚህ የሚቅሙ ምናምን እነሱ ጋር አብሬ ቁጭ እላለሁ። እየተለማመደች እየተለማመደች ስትመጣ ምን አመጣች? መስከር አመጣች። ከዛ ው ሲል ስወጣ እሳቱ እኔ ጋር ደርሷል። ከዛ ልጆቼ እንደዚህ ይዤ እሱ መሬት ጋር ተኝቷል። ልጆቼን ይዤ ራቁቴን በቃ ቢጃማዬን ተቀዳዷል። ወጥቼ ሮጥኩ። እኔ ሂጄ እያለ ራሱ የሚገርም 10 ሰዓት ነበር የሚነሱ ጎረቤት ሲነግሩኝ ማለት ነው። አድሮ ሲቅም አድሮ ሲጠጣ ይዟቸው ተኝቶ እንቅልፍ ጥሎት እነሱም ተኝተው 10 ሰዓት ነው የሚነሱ። የፀሐይ ብርሃን እንኳን አይተው አያውቁም።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። እዮሃ ሚዲያ የተለያዩ መሰናዶዎችን በዩቲዩብ ቻናላችን ወደ እናንተ እናቀርባለን። በእዮሃ ሚዲያ ከሚሰናዱ መርሃ ግብሮችን መካከል አንዱ ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የታመሙ የምንጠይቅበት፣ የተቸገሩትን የምንደግፍበት፣ ያዘኑትንም የምናጽናናበት፣ ሰውኛ የሆኑ ሀሳቦችን የምንተገብርበት ፕሮግራማችን እዮሃ ሰው ይሰኛል። ባለታሪካችን ወይዘሮ አጸደ ደስታ ትባላለች። ከእሷ ጋር የህይወቷን ውጣ ውረዶች እንካፈላለን። ከየት ተነስታ ዛሬ ላይ ምን ላይ ትገኛለች፣ ምን ሁኔታ ገጥሟታል የሚለውን ታሪኳን እንፈትሻለን። አብሮነታችሁን ከኛ ጋር በማድረግ ጉዳያችንን ጉዳያችሁ አድርጋችሁ እንድትከታተሉ ነው የምንጋብዛችሁ። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንድንጓዝ እንጋብዛለን። በነገራችን ላይ በእዮሃ ሚዲያ ላይ የሚቀርቡ ታሪክ ያላችሁ ሰዎች በተለያዩ ጉዳዮች ላይ ይሄ ነገር እንዲቀርብልን እንፈልጋለን ብላችሁ መረጃ ጥቆማ ካላችሁ እዚህ screen ስር በሚሄደው የስቱዲዮ ቁጥር በመደወል ልታሳውቁን ትችላላችሁ። ቦታው ድረስ በመምጣት ዘገባዎችን አጠናክረን መልሰን ወደ እናንተ ተመልካቾቻችን የምናደርስ ይሆናል። ሚልኪያስ ጌታቸው ነኝ። ከካሜራ በስተጀርባ ካሜራማናችን ሙሌ አብሮን አለ። አብራችሁን ቆዩ። ጥሩ ጊዜ ይሁንላችሁ ከኛ ጋር። ወይዘሮ አጸደ እንኳን ደህና መጣሽ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
እንግዲህ ሰው ጋር ስላለሽ እንደ ሌሎች ባለታሪኮች ቤትሽ አልመጣንም፣ እዚህ ነው ይዘንሽ የመጣ ነው። እስቲ ታሪክሽን እንግዲህ ከቀድሞ ጀምሮ ከመጀመሪያው ጀምሮ በደንብ እያወጋን እንሄዳለን። ፈቃደኝነትሽን ስለሰጠሽን ግን በቅድሚያ እናመሰግናለን።
እኔም አመሰግናለሁ። እዚህ ቦታ እዛ ድረስ መጠ ትራንስፖርት የለኝም ስለመጠ ስላገዝከኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምንም አይደል። መልካም። ጎንደር ነው ተወልደሽ ያደግሽው?
አዎ።
እስቲ ውልደትና እድገትሽን ንገሪኝ።
ተወልጄ ያደግኩት ጎንደር ያው ፒያሳ አካባቢ ነው።
ፒያሳ አካባቢ ነው ጎንደር ተወልደሽ ያደግሽው።
ተወልጄ ያደግኩት እና ያው በቃ እዛው አደግኩ። ከዛም በኋላ የእናቴ ቤት ነበር እዛ አካባቢ እና በዛን ሰዓት ልጆች ነበርን። አባቴ ሌላ ሚስት አግብቶ ደግሞ ወደ ሌላ ሰፈር ይኖር ነበር። ብዙ ርቀት አይደለም ከፒያሳ። ከዛ ቤቱ የእናቴ አክስቷን ያሳደገቻት ከገጠር ትንሽ ልጅ ሆና ነው የመጣችው። ከዛ ሰፈር እየኖርን እያለ ያው ችግሩ አለ ምኑ አለ። እናቴ በዛን ሰዓት ወደ ስምንት ልጅ ነው የምታሳድገው። ምንም አባቴ በዛ ላይ ደግሞ ወታደር ነበረ። ያን ያህል ገቢ የለውም እና ብዙ ጊዜ ከኛ ጋር አይኖርም ነበረ። ይመጣል ይሄዳል። እዛችኛይቱ ሚስቱ ጋር ነው የሚኖረው። ከዛችኛይቱ ደግሞ ሁለት ልጅ አለው እና በዛን ሰዓት እናቴ የሚያግዛትም ስለሌለ እሷ ነው በቃ እየነገደችም ምን እያለችም እንደዚህ በቃ እየለፋችም ያሳደገችን። ከዛ ያንን እንትን ቤቱን በቃ በጣም ስንራብባት ትንሽ ልጅ እኛ አስታውሳለሁ። ውሃ ሁሉ እንትን ትል ነበር፣ ትሸጥ ነበር እየተሸከመች። እና አንዴ አስታውሳለሁ ይዛኝ ትሄዳለች የሆነ ቦታ እንጀራ ልትጋግር። በጣም ምግብ ቤት ነው እና ብዙ እንጀራ ትጋግራለች። እና ይዘሽኝ ሂጂ ምናምን ስላት ይዛኝ ትሄድ ነበር እዛ ቦታ። እና በዛ ሰዓት ስምንት ነን፣ አንድ እንጀራ ነው የሚሰጧት።
ጋግረው።
አዎ፣ እና 3 ብር ምናምን ይከፍሏታል በወር። 3 ብር ይሁን ትንሽ ልጅ ነኝ እንጃ ብቻ 5 አመት 4 አመት ይሆነኛል። እና ያንን አንድ እንጀራ ምጣ እንዴት ብላ ለዛ ሁሉ ልጅ እንትን ትላለች።
ቤት ውስጥ ስምንት ናቸው።
ከዛ በቃ ያየሁት ነገር ባይኔ ማለት ነው በጣም ግራ ገባትና ጋግራ ሊጥ አብክተ ነው የምትወጣው። ብዙ ሊጥ ታቦካለች። በጣም እኔ በቃ ከአይኔ የማይጠፋው ሊጡን እንትን ብላ ቆንጥራ በዚህ በጡት ከታ ጠፍጥፋ እንደዚህ ነጠላ ትለብሳለች። ነጠላ ትለብስና ቤት ውስጥ መጣ እዛ እንትን ስትል ይደርቅባታል። እንትኑ ጡቷ ስር ውስጥ ፈቅፍቃ ያንን ሊጡን አንስታ ጋግራ ያንን እንጀራ ታበላናለች። እንጀራ ያመጣችውን አንዱን በልተን ያንን ፈቅፍቃ ጋግራ ታበላናለች። እና እንደዛ ነው ያሳለፍነው። ከዛም ያ ቤት ተሸጠ። ብቻ አንድ 15,000 ብር መሰለኝ የተሸጠው። ሲሸጥ አባቴ በጣም ጨቅጫቃ ነው፣ ኃይለኛ ነው። እዛ እንጀራ እናቴ ካለችበት ቤት ካልገባሽ አላት። እሷ ደግሞ በዛን ሰዓት ማንም የሚቀርባት ስለሌለ ቤት ወደ ገብርኤል ቤት አለ። 15,000 ብር በዛን ሰዓት ብዙ ነው። ቤት እገዛለሁ ወደ ገብርኤል የሚባል ሰፈር አለ። 5,000 ብር ቀብድ ከፍያለሁ። ክፍል ክፍል ቤቶች አሉ የሚከራዩ። የዛን ሰዓት እንጃ ብቻ 20 ብር ምናምን ነው የሚከራዩ ስትል በምክንያት እንደሆነ አላውቅም። በቃ ከዛ ቤት ካልገባሽ እሷ ባለቤቴ ሌላ ቦታ ቤተሰብ አላት እዛ ትሄዳለች ይላታል። ከዛ ሰፈር ካልገባሽ አብረን እንኖር ምናምን አላት። ከዛ በቃ በምክንያት እንደሆነ አላውቅም እየተወዛገበች እያለም የደረሰም ልጅ የለም ሄዳ እዛ ቤት ገባች። ከዛ በቃ ያነ ብር ሲሰክርበት ሲመታት ሲደበድ አባት ነው አትወቅሰውም። በእርግጠኛ እኔ ብዙ ነገር እንትን ብሎናል፣ ግን ወዶ አይደለም አባት ነው እንትን አትለውም፣ ከባድ ነው። በቃ እኛ ልጁ ነን እናለቅሳለን ምናምን፣ ቀን በቀን ድብድብ ነው ቤት ውስጥ በቃ ጩኸት ነው። ብቻዋን ሆነች በቃ የሚያግዛት የለም። ብሩ የት እንደሄደ ሳይታወቅ ለዛችኛይቱ ሴትዮዋ 6,000 ብር ነው ምናምን ሰጠቻት። ወጣች። ሁለት ልጅ ወልዳለች። መጀመሪያ እናቴ ነው የነበረችበት እዛ ቤት ወጣች። ከዛ እኛ ገባን፣ ያንን ሰፈር ለቀን የሸጥ ነው ልጅ ነን። ያው ባለችው እንበላለን እንጠጣለን። ምንም ነገር የደረሰ ልጅ የለም የሚያማክራት። እሱም እየቦጨቀ ይወስዳል፣ ይጠጣል፣ ይሰክርበታል። በቃ ብሩ ድምጥማጡ ጠፋ። ከዛም በቃ ጤና አጣች። ማህፀኔን ያመኛል ትላለች። እንጃ ብቻ ስምንታችንም ስትወልድ ሐኪም ቤት አልሄደች። ቤት ውስጥ ራሷ ናት አትባ ምን ብላ የምታነሳው። ከዛ የመጨረሻ ልጅ ስትወልድ 10ኛዋን ማለት ነው ስትወልድ በጣም ተቸገረች። ከዛ እኛ እያለቀስን ሆስፒታል ልትሄድ ስትል ወለደች። ከዛ በቃ ልጅቷም ትንሽ አመት ምናምን ቆይታ ሞተች። ከሞተች በኋላ እየኖርን እያለ እየታመመች መጣች እናታችን። በቃ ምንድን ነው የሚያምሽ ምናምን እንደዚህ ብርም የለም በምን ትታከማለች? ስችለው እንደኔ ማለት ነው በእኔ ላይ አሁን የደረሰው ስችለው ልጆች ስትል አሁን ይህን 200 ብር 300 ብር ወስጄ ብታከም፣ የዛን ሰዓት አባቴ ጡረታው 150 ብር ነው። ይህን ብታከምበት እነሱ የራብ ይሞታሉ ስትል faint ሁሉ ትወድቅብን ነበር፣ እናለቅሳለን። ከዛ በቃ ሳትታከም የሆነ ሰዓት ሆስፒታል ሄደች፣ ታየች ምናምን፣ በቃ ካንሰርም ከሆነ ንገሩኝ፣ እኔ በጣም ብዙ አመት ተሰቃይቻለሁ ምናምን። ምንም በቃ ምልልስ ነው ምልልስ ነው ሁሌ ምልልስ ነው። እኔ በቃ እዚህ በኋላ ልጆችንም አላሰቃይም ጸበል ነው የሚሄደው ብላ ጸበል አርሴማ ነበር የዛኔ አርሴማ ተጠመቀች። እስካሁን ማመሙን ያማታል፣ ግን እንትን ትላለች በቃ አንዳንዴ ያማታል፣ በጣም ሰውነቷ ተበሳቅሏል። ግን በቃ ተመስገን ከ15 አመት በላይ ምናምን ከ20 አመት በላይ ተጠምቃለች። ሲያማት እየሄደች ማለት ነው። ብዙ ጊዜ ግን አታቆምም እና ብርድ ሲሆን ምናምን አሁን አሁን አመመኝ ትላለች። እና በዛ ሁኔታ ላይ ሆኖ እንትን ሲል እኛ በልጅነት አንዳንድ ነገር ትሸጣለህ እንደዚህ ሎሚ፣ ቆሎ ምናምን እና አዎ እህቴ እኔ ቆሎ ምናምን ይዛለሁ፣ ሎሚም ካገኘው ሁላችንም እንትን እንላለን።
ትሰሩ ነበር።
ሶስታችን ወይ ሶስታችን እንሄዳለን ወደ ፒያሳ ምናምን እንሸጣለን። ያችን የትርፏን ተካፍለን ቆሎም ከተረፈ ምንም እንበላለን። ከዛ የመጀመሪያ የልጅ አባቴ ተገናኘን። በእድሜ እንትን አንልም ማለት አንገናኝም።
ስንት አመትሽ ይሆን ነበር?
የዛኔ 14 አመት ይሆነኛል። በእርግጥ ስምንተኛ ክፍል ተማሪ ነኝ። ተገናኘን። አባቴን በጣም ኃይለኛ ነው፣ ይጨቃጨቃል ቤት ውስጥ እና በጣም ነው የሚጨቃጨቀው፣ ይማታል ምናምን፣ እሷንም ይመታታል እኛንም። በጣም በሰቀቀን ውስጥ ነበር የምኖረው ሁላችንም። ከዛ ይሄን ያልኩህን የመጀመሪያውን ተዋወቅን። እሱ የመንግስት ሰራተኛ ነው፣ ስራውን መጥቀስ እና እሱ ጋር ተገናኘን። እንደዚህ እንደዚህ ነው ብዬ ነገርኩት። አባቴ በጣም ኃይለኛ ነው እንደዚህ እንደዚህ እና እዛ ቤት መውጣት እፈልጋለሁ።
እዛ ቆሎ ስትሸጪ ምናምን ነው ያገኘሽ?
የተገናኘ ነው። ከዛ በቃ መልካም ሰው ያው ይመስላል ውስጡና እኔ ብቻ እዛ ቤት መውጣት ነው የምፈልግ ምንም እድሜ ባይደርስም ማለት ነው። እንደዚህ እንደዚህ ስለው በቃ ምንም በእርግጥ አባቴ ስለሚፈራ የሆነ ነገር ቢያይብኝ ቢገዛልኝ ቢል ይመታኛል አባቴ። ከዛ በቃ አብረን በጓደኝነት እያለን ፀነስኩ። መድሃኒት እንኳን ቤት ውስጥ ስለሚፈትሹ እንትን ስለሚሉ ስለምፈራ መድሃኒት እንኳን ከእሱ ቤት ነበር የሚቀመጠው። ራሱ ገዝቶ ያስቀምጣል። እዛው እውጣለሁ መድሃኒት።
የእርግዝና መከላከያ።
አዎ አንድ ቀን ተሳስቼ አድሬ አላውቅም። ትምህርት ቤት ሄድኩ ብዬ ነው የምሄደው ወደ እሱ ቤት። አባታችን በጣም ኃይለኛ ነው። ጨዋታ አጥቅቶን ራሱ እስከ 11 ሰዓት ከቆየን ይመታናል። ከዛ በቃ እንደዚህ እንደሌላው ልጅ እንደዚህ ብዬ ምናምን ሳይሆን እናቴ ነው ያና የነገርኩ ነገር ነው የሚመጣብኝ። ከዛ በቃ እንደዚህ እንደዚህ ሁኛለሁ ምናምን አልኩት። ስለው ፈራው። ለማን ታወራለህ? አምልጦ እንደዚህ ሁኛለሁ ብትል ቤተሰብ ጋር ይደርሳል ስለው፣ አይ በቃ እስቲ ቆይ አሁን እንደዚህ ገና ልጅ ነሽ ምናምን፣ አይ አዘነ በቃ ምን ይሻላል ምናምን።
ጓደኛሽ?
አዎ ሄጄ ቤቱ አናገርኩት። ከዛ የሆነ ሰዓት ላይ ጠፋ እሱ በቃ የሆነ ቦታ ሄዶ የለም ጠፋ። ሲጠፋብኝ በቃ ጊዜው እየሄደ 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 መጣ። ሲሄድ የሆነ ሰዓት ላይ ብቻ 4 ወር ምናምን ሆኗል። ሄጄ ሳናግረው ቆይ እስኪ እንትን የሚሉ ከሆነ ማስወረጃ ቤት አጣርቼ እነግርሻለሁ አለኝ። እሺ ብዬ ዛሬ ሲባል ነገ ሲባል ዛሬ ሲባል ወደ 7 ወር ገባሁ። እንደዚህ ወፍራም ነኝ በእርግጥ አያስታውቅም። ከዛ ከ8 ወደ 9 አለፍኩ። ሳልፍ ሆዴ እየገፋ ሲሄድ እንዴት ብዬ ልሂድ? አባቴ በዛ ላይ አለ። እቺ መከረኛ እናቴ ናት እንትኑ የምትደብቅ ሚስጥሩ። ግን እስከ 7 ወር ማንም አያውቅም እስከ 7 ወር።
ያውቃሉ እናትሽ?
ከዛ ሂጄ አናገርኩት የሆነ ቀን፣ በቃ የሆነ መፍትሄ መምጣት አለበት። እኔ አባቴ ይገለኛል ካየ፣ በጣም ኃይለኛ ነው። ወንድሜ ራሱ፣ ወንድሞቼ ሁለት ናቸው በእርግጥ፣ አንደኛው ከሰማ ራሱ ያዝንብኛል። በዚህ ችግር ቤት ውስጥ እንዴት እንደዚህ ታደርጊያለሽ ይለኛል ምናምን ስለው፣ በቃ እኔ እኮ አሁን እንደዚህ ብሎ ምናምን በዚህ እድሜሽ መውለድ የለብሽም ምናምን ምናምን አለ እና የሆነ ቦታ ጽፎ ሰጠኝ፣ ማስወረጃ ቦታ፣ እና 800 ብር ሰጠኝ። ካለኝ ቦታ ባህር ዳር ነው። ሄድኩ።
ከጎንደር ተነስተሽ?
ሄድኩኝ። ስሄድ በቃ አዩና ምናምን ኧረ ገና ልጅ ነሽ፣ ለህይወትሽ ፈርመሽ ነው ሲሉኝ
እንትኑስ ይቻላል? 7 ወር የሞላውን ሰው 7 ወር ከሞላ ይቻላል?
አዎ። አዎ ይቻላል። ግን ያው እያለቀሰ ምናምን ሊወጣ ይችላል። እንደዚህ ብዙዎቹ አሁን የ7 ወር አስወርደው ሳያስቡት በቃ ደንግጠው ምናምን ይዘው የሄዱ ሰዎች አሉ እዛ የነገሩኝና በጣም ፈራው። በቃ የሚሞትም ሰው አለ ምናምን። ከዛ በቃ እንደገና እሱም ፈራ እና ሰው ይዘሽ ሂጂ ምናምን አለኝ። የሆነ ነገር ብትሆኝ እንኳን እንዲደውል ማንም አያውቅም ምናምን ስለው እህቴ፣ ታናሽ እህቴ ነገርኳት። ብሞት እንኳን አንቺ የሆነ ነገር እንትን ትያለሽ ብዬ ይዣት ነይ እንሂድ ስላት፣ እንዴ ከሞትሽማ ለምን የፈለገ የሆነ አልፈልግም አልሄድም አለች። እሷ አልሄድም ስትል ተይው በቃ ብቻዬን እሄዳለሁ ምናምን ብዬ ሲሄድ ለእናቴ ተናገረች። እናቴ እንደዚህ እንደዚህ ብላ ሄዳ ልትሞት ነው ገና እነሱን ፈርታ ምናምን ስትላት እየሮጠች መጣችና ማዘር መናኸሪያ ትኬት ስቆርጥ በቃ እግሬ ላይ ተጠመጠመች። ተይ አይዞሽ በቃ ልጄ አንዴ ሆኗል፣ አይዞሽ እንደምንም ትሞቻለሽ ልጄ፣ እኔ እሷን የነገረችኝ ተይ ልጄ አውቃለሁ የአባትሽን ጸባይ፣ ግን አሁን ወራቱ ሂዷል። በቃ ድርቅ ብዬ ራሱ እስከ 7 ወር ምንም እኔ ነፍሰ ጡር አይደለሁም አልኩ። ከዛ እሱ ደግሞ ትምህርት ቤት አትሄጂም ምናምን ምናምን ይለኛል አባቴ። ምን አባት ሆና ነው የማትሄደው? እዚህ ደደቡን አልትኖረው ትውጣልኝ ምናምን ይላል። እኔ ደግሞ ጓደኞቼ እንዳያዩኝ ነው ሁሌ ሻርፕ፣ ጥቁር ሻርፕ አለ።
ግን በዛ እድሜሽ ቆሎ መሸጫ ቦታ ነው ያገኘሽ ምናምን እና ከአንቺ ጋርስ እንደዚህ አይነት ጾታዊ ግንኙነት መፈጸሙ በራሱ እድሜሽ የማይፈቅድበት ጊዜ ላይ ነበር የነበርሽው እና ያን ነገር አላስተዋለውም ጓደኛሽ?
እኔ እንጃ።
እና አንቺስ ፈቃደኛ ነበርሽ?
እኔማ ፈቃደኛ የሆንኩትን ነገር የነገርኩ የቤቱ ችግር ነው።
አባትሽ ስለሚያስቸግሩ።
እሱን ያው ለቅቄ ለመውጣት ያለኝ ጉጉት እና ደግሞ እሱ የተሻለ ስራ ስላለው እናቴ
አኖርሻለሁ ብሎሽ ነበር?
አይ አብረን እንኖራለን ምናምን ይላል፣ ግን ገና ልጅ ነሽ ትንሽ እንትን በይ ምናምን ምናምን ይለኛል። ግን እኔ ደግሞ ከእሱ ጋር መሆን የፈለኩበት ምክንያት አንደኛ ያን ጭቅጭቅ ቤት እወጣለሁ ነው። ሁለተኛ ደግሞ እናቴን ያን ያልኩን ነገር በተወሰነ መንገድ እንኳን ብቀርፍላት ብዬ አስቤ ነው።
ደህና ስራ የመንግስት ስራ ስላለው ከሱ ገንዘብ አገኛለሁ ነው። እሱ ነው ጥያቄውን ያመጣልሽ?
አዎ።
ግንኙነትን ፈጽም የሚለው?
አዎ። እስከ ብዙ ጊዜ ቤቱ ሲሄድ ምናምን እንትን አይልም ነበር፣
አይነካሽም ነበር።
አዎ። ከዛም በኋላ ነው እየቆየ እየቆየ ሲሄድ ነው።
በዚህ ሁኔታ already ማስወረዱም ቀረ ማለት ነው።
አዎ፣ በዚህ ማዘር ካለቀሰች በኋላ ቀረ። ከዛ ሆስፒታል ያንን 800 ብር ያስኩት ሆስፒታል ሄድኩ። የሆነ አመመኝ እና ምጤው ምን ይሁን እኔ አላውቅም። ከዛ እናቴ ደብቃ ይዛኝ ሄደች። ጤና ጣቢያ ይዛኝ ሄደች። ነይ እስቲ ታይ ምናምን ብላ ይዛኝ ሄደች። ከዛ እንትን እንደ እዛ ጎንደር ብዙ እንትን የለም፣ ጤና ጣቢያ የለም፣ አንዲት ናት። በቃ ዛሬ ነው የምትወልደው እንትን ጠብቁ አለቻት። ስትላት በቃ ደነገጠች እናቴ። ከዛ አባቷ ቢሰማ ምናምን ብላ ደነገጠች ማዘር። ወደ ሆስፒታል ሄድኩ። እዛ ቆየውና
ከጤና ጣቢያ
ሆስፒታል ሄድኩ።
ሆስፒታል ሲሄድ በቃ ገና ልጅ ናት፣ እንዴት ብሎ ነው ኦፕሬሽን ካልሆነች እንዴት እንትን ይላል፣ እንዴት ብሎ ይወጣላታል ምናምን ምናምን ተባባሉ። ከዛ እንደ እግዚአብሔር ፍቃድ stitch ሁኜ ነው የወለድኳት። ከዛ ወለድኳት።
ትምህርትሽን ከዘጠነኛ ክፍል አቆምሽ ማለት?
አቆም። ከዛ ግን ቀጥያለሁ። ከዛ በቃ
ስንተኛ ክፍል ድረስ ተማርሽ?
10።
10ኛ ክፍል ድረስ።
ከዛ ወለድኩ።
የማትሪክ ምናምን ነበር በጊዜው? አንቺ በተማርሽበት ጊዜ 10ኛ ክፍል ላይ ማትሪክ?
ፕላዝማ እንደገባ ነው ያቆምኩኝ።
ማትሪክ ፈተና ነበር?
ተፈትኛለሁ።
ውጤት
98 ምናምን።
ማትሪክ?
99 ምናምን። ልጄን የወለድኳት 98 ነው ሴቷ። ብቻ እንደዛ ነው።
So ማትሪክ ውጤት አመጣሽ?
አይ።
አልመጣም።
አዎ።
ከዛ አቆምሽው?
አቆምኩት።
የልጅሽ አባት መጨረሻው ምን ሆነ? ማለት አብራችሁ መኖር ቀጠላችሁ?
አልጀመር እንትን አላልንም። ከዛ አሜሪካ ሚስት እንትን አለ መሰለኝ፣ እንጃ ልጅ የለኝም ምንም ነገር የለኝም ብሏት ይሁን አላውቅም። ብቻ አብረን ብቻውንም ስለሚኖር አግብታ ይዘው ሄደች።
ሌላ ሰው?
አዎ፣ ከአሜሪካ አግብታ ይዘው ሄደች። እኔ ግን እንደዚህ ጨክኖ የአባቴን ባህሪ እያወቀ ምናምን በባዶ ጥሎኝ ይሄዳል ብዬ አስቤ አላውቅም። ከዛም በኋላ በቃ እኔ በጣም ተቸገርኩ። ጡቴ አባቴ እንዳጋጣሚ ወልጄ እንደመጣው አትገባም አለ ቤት ውስጥ።
አወቁ።
አዎ፣ ከሰዓት 8 ሰዓት ነበር ከሆስፒታል የወጣውና እንደዚህ ደም ምናምን እንትን ብዬ ስለነበር ከቤት ፈርታው ማንም ሰው አልመጣም እና ጡቴ እንትን ይል ነበር፣ ይፈስ ነበር። ምች መታኝ መሰል ጡቴ ተነፋፋ፣ ቆሰለ። ከዛ በቃ በስንት ሽማግሌ ተለምኖ ምናምን ነይ ግቢ አለኝ። ገባው፣ በቃ ደም እንባ ነው ያለቀስኩኝ። ይሰድበኛል እዛ ተኝቼ ራሱ፣ አንቺ ዲቃላ ጎትተሽ ምናምን እንደዚህ ምናምን ምናምን እያለ፣ አባቱን አታቂ፣ እስቲ ቆይ አባትየውን ታመጫለሽ ምናምን እያለ ይሰድበኛል። ከዛ ልጅቱ እናቴ እግዚአብሔር ይስጣት እሷ ናት በቃ እንደገና እያቀፈች እያሳደገች ትምህርትሽን ቀጥይ፣ ቢርብሽም ቢጠማሽም ትምህርትሽን ቀጥይ አለች። መልሼ አንድ አመት አቋርጬ ገባሁ። ከዛ ምን መስራት አለብኝ በቃ እቺ ልጅ እንትን ለማሳደግ ምናምን ብዬ ሳስብ ሹሩባ ለምን አልሰራም ቤት ውስጥ ብዬ አሰብኩ። እና ብዙ ልምድ የለኝም በእርግጥ፣ ዝም ብለህ ሰፈር ላይ እንትን የምትለው የለም፣ በቃ 5 ብርም 10 ብርም ምናምንም ምናምንም እሰራለሁ። የዛን ሰዓት 1 ሊትር እንትን ወተት ብር ከ50 ምናምን ነው ነበር። ጡቴ በቃ ተከለከልኩ፣ እንትን አለ ቆሰለ፣ ማጥባት አልቻልኩም። ቤት ውስጥም ምንም ነገር የለም። ከዛ ማዘራ በሌለኝ ሰዓት አብሽ ምናምን እያፈላች ትሰጣታለች። ከዛ በቃ ያንን እየሰራው እነሱንም እያገዝኩ ልጄንም እያሳደግኩ ኖርኩ። እየሰራው እሱ እኔ እንደዚህ ነው የምሰራው፣ እሱ እንደዚህ ነው የሚተኛው። አባቴ ጠጦ ይመጣና በቃ ይሰድበኛል። የሚሰሩትን ሰዎችም ይመታቸዋል። ወጠው ሩጦ ይሄዳሉ እነሱ ምናምን ብለው ወጠው ሩጦ ይሄዳሉ። ከዛ በጣም መረረኝ በቃ ጭቅጭቁ። ምን አባሽ እንደዚህ የት ደረጃ የምትደርሺው ከማንም ጋር ሄደሽ እንደዚህ ብለሽ ምናምን ምናምን ይለኛል። ከዛ በቃ በጭንቅላቴ ዞረ። እኔ እንደዚህ በዚህ እድሜ እንትን ያልኩት እናቴ ምን ያህል አመት ነው ችላ የኖረች ይህን ሰውዬ ብዬ አሰብኩ። ለምን ካፌ አልገባም፣ ለምን አልወጣም ብዬ አሰብኩና በቃ ካፌ መስራት ጀመርኩ። ግን ከቤት ከማገኘው የባሰ ነው፣ ድካም አለው። በዛን ሰዓትም መታመም ጀመርኩ። ትንሽ እንደ ጨጓራ ነገር ምናምን ይደክመኛል፣ ሲሚንቶ ስወለውል ምናምን፣ ግን ምንም ማድረግ አልችልም። እየሰራው እየሰራው እያለ በቃ ምንም የሚለወጥ ነገር የለም። እኔ ደግሞ አገኘው ፋሽን ልልበስ እንደዚህ ምናምን ጫማ ልልበስ አልልም። እናቴን ነው እንትን ምላት፣ ታሳዝነኛለች። እንደዚህ በርበሬ የለም እንደዚህ የለም ስትል እኔን ነው የምትለኝ እንጂ ሌሎች እህቶችን እንኳን ቸገረኝ አትልም። እና በቃ እሰጣታለሁ ያለውን ነገር፣ እስቲ ልብስ ልልበስ እንኳን አልልም። ከዛ በቃ በዛ ሁኔታ ላይ ያለ ካፌ ስሰራ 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 በቃ እየደከመኝ እያመመኝ በቃ ሕክምናም እንዳትል ብር የለም፣ ከእጅ ወደ አፍ ነው። የእሱ ጡረታም 800 ብር ናት።
የአባትሽ።
የኔ ታናሽ እህቴም ካፌ ስራ ገባች። እሷ ግን መጨረሻ ላይ ጥሩ ሁኔታ ላይ አይደለችም። እሷ በሽታ ላይ ወደቀች። ሁሉም ለቤተሰብ ለእናት ለአባት ሲል ነው መጥፎ ነገር ላይ የሚወድቀው። ከዛ ይሄ
ፈረንጅ ይዛ ነበር ነው ያልሽኝ ቅድም?
አዎ።
እዛ ለቱሪስት ስለሚመጡ።
እንትን ጎበዝ ናት። እሷ እንትን ስላላለች ትማራለች፣ ጎበዝ ናት ካላት ነገር እንግሊዘኛ ቋንቋ ምናምን ትማራለች። ማለት ሞራሏ አልተነካም እሷ መጀመሪያ። ከዛ ነጭ ጓደኛ ያዘች። በምክንያት እንደሆነ አይታወቅም ታመመች። በቃ እሷ ራሱ ከባድ እንትን ላይ ነበረች። እንደዚህ ታመመች በቃ በልጅነቷ እና ከውጭ ባል መጣላት። ሲመጣላት እንትን ሆነች በቃ።
ከውጩ ባል? ከዚህ ሌላ ሰው መጣ።
ያነ ሳይሆን ሌላ። ከነጩ ሌላ በቃ
ስለታመመች።
ቀረ፣ እሱም ቀረ። አሁን ራሱ እሷ እንትን ካፌ ምናምን ትሰራለች። እሷ ብቻ ናት በቃ እንትን የምትለው።
ወንድሞች አሉሽ? ትልቆች?
አንዱ ትልቅ ነው። ብዙም እሷ አይሰራም። ያው እንትን የሄደችው ያልኩ እህቴ ሱቅ አላት። ሱቅ ስለ ዝም ብሎ ባዶ ሱቅ የለም፣ እዛ ይውላል እሱ ዝም ብሎ ቤት
ዱባይ ሄደች ያልሽኝ ናት።
አሁን ቱርክ ያለችው ያልኩ እሷም ይኸው ስራ የላት ምን የላት ተበድራ ነው የሄደችው። እዛ እንደተቀመጠች ነው። በስቃይ ነው የሄደችው። እሷም እንደ አጋጣሚ ያሟት ነበር። እዚህ ጋር ተመታ ያስላታል። ብቻ አልተሻላትም። ዝም ብላ ነው የሄደችው።
ከዱባይ መታ ነው ወደ ቱርክ ሄደች።
ከዱባይ መጣች ሄደች። እስካሁን ራሱ ስራ አልጀመረችም። እሷም በስቃይ ነው ያለችው እዛ። አሁን
ወንድምሽም በተመሳሳይ ጸበል ላይ?
አዎ፣ ትንሹ ወንድሜ ደህና ነበረ መጀመሪያ ጣውላ ቤት ይሰራ ነበረ እና እናቴ ተስፋ ታደርግበት ነበረ። መብራት አስገብቶ ምጣድ ገዝቶ ጭስ እንዳትታፈን ብሎ ማለት ነው ገዛ። ከዛ በምን ምክንያት እንደሆነ አላቅም እንትን ያፍነኛል ይላል። ሄዶ ሲታየው ቶንሲል ነው ምናምን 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 ይሉታል። ሲሄድም እንደዛው ለብዙ ጊዜ ተሰቃየ። ወደ 8 ዓመት ምናምን ተሰቃየ። ከዛ በቃ ጸበል ሂድ አለችው እናቴ። ሲሄድ እዛ ጋር ጸበል ጋር ይለፈልፋል። ብቻ አላቅም እንደ እጀ ሰብ ነገር ምናምን ይሉታል። እሱ አሁን በበሽታ ላይ አለ። እዛ አሁን ክረምት እኔ ደህና ህይወት ምኖር ይመስል ይደውልልኛል። በጣም ነው የምሳቀቀው። ብር ካለሽ ላኪልኝ ምናምን ምናምን ይለኛል። እኔ ደግሞ ምንም የለኝም።
አንቺ ከዛ በኋላ ህይወት ጎንደር ላይ ነው የቀጠልሽው?
ከዛ በኋላ
ከካፌው ስራ በኋላ?
አዎ፣ ጎንደር ነው የቀጠልኩት። ከዛ ይሄን የነዚህ ልጆች አባት የመንትዮቹ አባት ጋር ተገናኘን። አሁን ካለንበት አባታችን ከወሰደን ሰፈር እንትን ይበዛበታል፣ ሴተኛ አዳሪዎች ምናምን።
አዲስ አበባ እዛ?
እዛ ጎንደር።
ጎንደር።
እና ሰፈሩ ደስ ስለማይለኝ እኔ ወደዛ ወደ ድሮ ሰፈር ነው የምሄደው የሸጥ ነው። ከዛ ስሄድ ይህ ልጅ ተዋወቅኩት እና ስራ አቁሜያለሁ። ከዛ ስተዋወቀው ሳየው ምናምን እንትን ልጅ እንዳለኝ ምናምን ምናምን አጣርቷል። እና እሱም ሰው ቤት ነው ያደገው እና ሰው የሚስለው የሀብታም ልጅ እንደሆነ ምናምን ምናምን ሰው የእሱ ታሪክ ራሱ በጣም ከባድ ታሪክ ነው። ከዛ በቃ
ቤተሰቦቹን አያውቃቸውም።
እናቱ ሙታለች፣ አባቱን አያውቀውም። ከዛ ያለቅሳል ምናምን እንደዚህ በቃ ምንድን ነው ምናምን ስለው ብቸኛ ነኝ፣ እንደዚህ ነኝ፣ ወንድሞቼ ተበታትነው ምናምን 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 አለ። እና ስለው ክርስቲያን ነበርኩኝ፣ አሁን እነሱ ጋር ሁኜ ሃይማኖቴ ሰልሜያለሁ።
ሙስሊሞች ጋር ነበር አስጠግተውት።
እና ጥሩ ሴት ካገኘው ካመንኩበት እጠመቃለሁ እና አብረን እንሆናለን አለኝ። ከዛ አይኔ ብዙ ነገር ተጎድቻለሁ፣ ገና አላገገምኩም እና የልጅ አባቴ እንደዚህ እንደዚህ ስለሆነ በፊት ለፊቴ ላይ ተድሮ ስለሄደ እኔ ጓደኛ የመያዝ አላማ ራሱ የለኝም አልኩት። ከዛ ከሱቁ ይሰራ ነበር፣ እሱ እንትን ሱቅ ነበራቸው እና ብር ያገኛል። ከዛ በቃ ቤትም ውስጥ ምንም ስራ ማቆምኩኝ፣ ገቢም ብዙም የለም። ሹሩባውን ማቆምኩ። ትንሽ የትንሽ ትንሽ ነበረች የዚች እኔ ትንሽ እሷ ሹሩባ አስለመድኳት። እሷ ትሰራለች ቤት ውስጥ፣ እኔ ተውኩት በቃ። ከዛ በቃ እያልን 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 እዛ ሰፈር ስለምውል የሆነ ያደግኩ የተወለድኩበት ፊት ለፊት ጓደኞች አሉ አብረን ያደግን፣ እዛ ቤት ይመጣል እሱ ቀን በቀን ይመጣል እና ስታየው ጥሩ ሰው ነው የሚመስለው። ብቻ ይሄ ነገር ይመጣብኛል ብለህ አታስብም። አራት ቢራ አምስት ቢራ ምናምን ይዞ ይሄዳል ወደ ቤቱ። ከዛ በቃ ወደ ቤት መምጣት ጀመረ። ወደኛ ቤት ቤት አይገባም፣ ውጭ ላይ ሆኖ ያለቅሳል። በቃ እኔ እንደዚህ ምናምን እኔ አልሆንም፣ በቃ ልጅ አለኝ አልፈልግም፣ ህይወቴ ተበላሽቷል። ጭራሽ ደግሞ ካንተ ጋር እንትን ብዬ ህይወቴ ላበላሽ ምናምን ስለው እኔ እስተካከላለሁ፣ በቃ ሴት ልጅ ናት ወንድ የምታስተካክል ምናምን። እዛ እየተለማመድን ምናምን ስንመጣ አብረን ሆነ ጓደኛ ማለት ነው። ሳየው ጭራሽ እኔን ሲያቀኝ የዛን አካባቢ ነገር ሲያቅ እየባሰበት መጣ። እና እኔ በዛን ሰዓት ማስበው 300 ብር 400 ብር ምናምን የሚሰጠኝን ነው። ያችን ከሰጠኝ ቤት ውስጥ ሂጄ የሚያስፈልገውን ነገር እገዛለሁ። በቃ አልፋታኛል እሱ ራሱ ማለት ነው። ከዛ መጨረሻ ላይ በቃ በጣም ተናደድኩ። እንዴት ሁለተኛ ጥፋት አጠፋለሁ ገና ቤት ጎደለ ብዬ ምናምን ብዬ በቃ ራሴን በጣም መውቅሰው። ከዛ የምልህ መደበቅ ጥሩ አይደለም። አንዳንድ ቦታዎች መሄድ ጀመርኩኝ። እንደዚህ በቃ ሳልፈልግ ማለት ነው። በቃ ቤት ስሄድ ቤትም ሰላም የለም። የት እሄዳለሁ? ስራም አቁሜያለሁ። ብዙ ቦታዎች ሰርቻለሁ። ከዛ በቃ ጓደኞቼ እንደዚህ የሚቅሙ ምናምን እነሱ ጋር አብሬ ቁጭ እላለሁ። እሱ ሰክሮ ምናምን ይመጣል ቤት። ካየው ደግሞ አባቴ ይመታኛል ብዬ እኔ ሰው ቤት ምናምን አድራለሁ። አንዴ ካየው እሱ አባቴ አንድ ነገር ከያዘ አይለቅ፣ አድራለሁ። ከዛ ጭራሽ ከነጭራሹ አብሬ ወደ ጭፈራ ቤት ምናምን መሄድ ጀመርኩ።
ጓደኞችሽ ጋር የሚቅሙ ልጆች ጋር ሄደሽ አንቺም መቃም ጀመርሽ?
አዎ እቅማለሁ፣ ግን ያመኛል ብያለሁ። መቃም ሳይሆን ዝም ብዬ ሶስት ፍሬ ምናምን አንስቼ ጊዜ ለማሳለፍ ማለት ነው። ቤት ውስጥ ያን ጭቅጭቅ ላለመስማት እንጂ እንደ normal ቃሚ አይደለሁም። ዝም ብዬ ከነሱ እንደዚህ አንስቼ ምናምን እንደዚህ የምገዛበትም የለኝም፣ ቢኖረኝም ያን ያህል እንትን አልልም። እነሱ ደግሞ እንትን ይሉ ይጫኑኛል አዎ እዛ ይዘውኝ አስለመዱኝ ጭፈራ ቤት ምናምን።
እንድትቅሚ።
በቃ ነይ እንሂድ ምናምን ካሉኝ ቤት ውስጥ ከሄድኩ እየተጨቃጨቀ ከሆነ እሄዳለሁ። ግን ሄጄ እንደነሱ ከዛም ጋር ከዛም ጋር አልደርስም፣ አልወድም። ያውቃሉ፣ ይሰድቡኛል ራሱ ቤት ውስጥ እየተቸገራችሁ ለምን ነው አንዳንድ ሰው ጋር እንትን ማትይ ምናምን ይሉኛል። እኔ በጣም እንደዚህ አይነት ነገር እጸየፋለሁ በተፈጥሮዬ። እና ቤተክርስቲያን አለ እዛ መድኃኒዓለም፣ ቦርሳ ምናምን ከያዙ እዛ ነጠላ ይዛለሁ። እና በቃ እዛ ስንዝናና አምሽቶ ምናምን ያው መዝናናት አትበለው ሄጄ ቤተክርስቲያን ላይ አድራለሁ ቤተክርስቲያን። እኔ ወንድ ምናምን አልወድም ማለት እህቴ ላይ ያደረሰው ነገር ነገ ደግሞ በእኔ ላይ ደርሶ ሌላ ቤተሰቦቼ ላይ ጫና ማድረስ አልፈልግም።
ማያቸው ነገሮችም ደስ አይሉኝም። ብቻ እዛ ቤት ላለማደር ስል እሄዳለሁ። ብዙ ጊዜ አልፎ አልፎ እሄዳለሁ። እና በጣም እያበዛው ሄደ። በቃ ምነው ፈጣሪ እንደ ወይኔን እዚህ ሀገር ጤናዬን ሰጠኝ፣ የሆነ ቦታ ብሄድ ወይ እሱን ብትወስደው እያልኩ ጸልያለሁ። ከዛ እንደ እግዚአብሔር ፍቃዱ ነው አዲስ አበባ ሊሄድ ነው አለ። የሆነ እቃ ያሳደጉት ሰዎች ጠፍቶናል ብለው አዲስ አበባ ሊሄድ ነው ምናምን አለ። ሲል ልትሄድ ነው ምናምን አልኩት። አዎ መሄድ አለብኝ፣ እነሱም እንትን ብለውኛል፣ አስወጥተውኛል፣ ቤት ስራ ቦታ ከልክለውኛል። በእርግጥ ብቻውን ነው የሚኖረው እዛ እየሰራ እነሱ ሲል እሺ ሂድ በቃ አልኩት። መጣ። እንደ አጋጣሚ ወንድሙ ቤት ነበር ያረፈው። ከዛ ወንድምየው ብዙ ነገር ለምዷል፣ ሱስ አለበት፣ እኔ አልችለውም ይሂድልኝ ብሎ እሱ ጋር ተጣሉ። አልሄድም፣ እሱ ደግሞ እኔ አልሄድም፣ እዛ ሀገር ምን ሰርቼ ልበላ ነው? አልሄድም፣ እስቲ ራሴንም ልፈትነው፣ ለምን ሊስትሮ አልሰራም አልፈልግም አለ። ከዛ ከዚህ እየኖረ እያለ በ30 ዓመት ሙሉ አይቶት የማያውቀውን አባቱን አገኘው። በቃ የት እያደርክ ነው ምናምን ሲለው እዚህ እንትን ካደሩ ሰው ጠጋ ብዬ በረንዳ ምንም እያደርኩ ነው አለው። በል የኔ ቤት አለ፣ የእንጀራ እናቱ ወንድሞች ውስጥ ይኖራሉ፣ በረንዳ አለ፣ ከደበረ የሚበርድ ምናምን ከሆነ ውስጥ ገብተህ ተኛ። ሁለት ናቸው። እናትየዋ ኮንዶሚኒየም ቤት ደርሷት ወጣ ሄዳ፣ እነሱ ብዙ አመታቸው ነው እዛ የሚኖሩበት። ግን 30 አመት ሙሉ ሲኖር አባትየው አዲስ አበባ ልጆቼ ብሎ እንኳን አያውቅም። ከዛ መጣን። እሱ እንትን አለ አመጣው እዚህ ቤት ሂድ እየውና እየው ምናምን ሲለው ክፍትፍት ያለ ቤት ነው፣ ብር የለውም። አይ እኔ ከውስጥ ገብቼ ከምተኛ ከዚህ ብተኛ ይሻለኛል ብሎ እዛ ማደር ጀመረ። በቃ ካልመጣሽ አለኝ፣ ከጎንደር ማለት ነው። ነይ በቃ ነይና እዚህ ሰርተሽ እንትን ታያለሽ፣ እኔም እሰራለሁ፣ ቤት አግኝቻለሁ፣ አባቴን አግኝቼዋለሁ፣ አብረን እንኖራለን። ስለ ሃይማኖት ምናምን አትጨነቂ፣ እኔ የምጠይቀውን ጥያቄ ጠይቄ እንትን እላለሁ፣ እጠመቃለሁ አለ። መጣው አባትየው መጣ። በቃ አባትየው ራሱ ደህና ነበር እንትን ግን ብዙም እንትን አይለንም አይረዱንም ምናምን። እዛ በቃ በሳምንት 100 ብር ይሰራል እሱ ማለት ነው። ሲሰራ እንጀራም የዛን ሰዓት ርካሽ ነው። ያችን ይሰጠኛል። ለሳምንት በቃ በስርዓት እንጠቀምባታለን። ደህና ነበር በቃ ተስፋ ኖሮት ምናምን እየኖርን እየኖርን ገቢው እየጨመረ ሄደ። ገቢው ሲጨምር ባህሪው እንትን እያለ ሄደ። ለካ እጠመቃለሁ ምናምን ያለ አባትየው በዛን ሰዓት ኃይለኛ ነው፣ እንደዚህ ሙስሊም መሆንን ካወቀ አስወጥቶ ይሰዳል ምናምን ብለውታል። ከዛ ያችን ፈርቶ ነው።
የአንቺ አባት?
እሱ የራሱ አባት።
የራሱ አባት?
ከዛ አባትየውን ባህሪ ካወቀ በኋላ ከኔ ላይ መቀየር አመጣ። እኔም መጥመድ ማለት ነው። ምንም አታመጭም፣ እኔ እኮ እሱ እንደዚህ እንደዚህ ስላሉኝ ነው እንጂ አሁንማ አይመለከተኝም ብሎኛል። ስለዚህ ምንም አታመጭም አለኝ። ይሁን መጀመሪያ ልጆቹን ስወልድ አስጠምቂያቸው ችግር የለውም ብሎኝ አስጠምቂያቸዋለሁ። ከዛ ነው ሀሳቡን የቀየረ። ከነጭራሹ ደስ ሲለው እንደዚህ ነው በቃ ልጆቹ እኔም እንትን እላለሁ ምናምን እያለ ራስህ ነህ በቃ መጀመሪያ ታስጠምቂያቸዋለህ ያልክ ራስህ ነህ። አሁን ትንሽ ያገኘ ሲመስል ደግሞ ሀሳብህን አትቀይር፣ አትዋሽ፣ ውሸት ጥሩ አይደለም። ለነገሩ ምን አዳረቀኝ፣ እግዚአብሔር ካለ ወይ እኔና እሷ አንድ ያደርገናል ወይም ልጆቹንም ከአንዳችን ጋር ይሆናሉ ብዬ ተውኩት እርግፍ አድርጌ። ከዛ ጭራሽ ሱሱን እያባባሰ እያባባሰ መጣ አሁን ላይ ማለት ነው። እና ቤት ውስጥ ከዛ ከእናቴ ቤት ያሳለፍኩትን ጭቅጭቅ እዚህኛው ቤት ነው።
አባትሽ ላይ የነበረው ባህሪ ባለቤትሽ ጋር መጣ።
አዎ ባህሪ እዚህ ጋር ቤት ውስጥ መጣ። አዎ እግዚአብሔር የተመሰገነ ይሁን ይሰራል። ግን እኔ ልብስም አይለኝም፣ ምንም አይለኝም። ለዕለት ሆዳችን እንትን ይላል። በቃ ስለ ለውጥ ምናምን እዛ ለምን ነው ብር ማታስቀምጠው ምናምን አልኩት። ብር ያንቺ ቤተሰቦች ስለተራቡ የኔን ብር ተካፍለሽ ይዘሽ ልትሄጅ ነው ወይ አለኝ። በላቤ ያመጣሁት ነው እና ያንቺ መታከሚያ አይሆንም የኔ ብር አለኝ። ሁለቴ የራሱ ጳውሎስ በትግል ነው በጣም ሲያመኝ ወስዶ አንዴ የራሱ ሙቼ ነበር። ወር ሙሉ ምግብ ሳልበላ ማለት ነው። አብቅቼ እናት የመጣ ነው ነፍሴን ያተረፈችው። በቃ ጨው ራሱ።
ስንት አመት ሆነ አዲስ አበባ? ስንት አመት ሆነሽ ከመጣሽ?
አዲስ አበባ አንድ 7 አመት ይሆነኛል እንግዲህ 7 ወይ 8 7 ይሆናል።
ስራ ትሰሪ ነበር?
አልሰራም። እንትን አሁን ወደ መጨረሻ ሴፍቲኔት ገባው። ልቤን ይደክመኛል። እዚህ አካባቢ ምናምን ደግሞ ያብጣል። እዚህ ላይ ጭቅጭቅ ስለሆነ ስለ ሕክምና አታስበውም። እና ቤት ውስጥ ስለሆነ ቀስ ብዬ ነው እንትን የምለው የምሰራው እና ችግሬንም ለሱ መናገር ስለማይረዳኝ መናገር አልፈልግም። እና ደግሞ የተናገረ ቃላት አለ፣ ያንቺ መታከሚያ አይሆንም ብሎኛል። እዛ ያን ሴፍቲኔት ጀመርኩ። በቃ በዛም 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 ብሎ እዛ ስራ ላይ ወጣው እና የሴፍቲኔት ብሩንም በቃ ቀረ፣ እንትን አልተቀበልኩም። እና ጎረቤቶቼ ደግሞ ሂደው ተናገሩ። እዛ የምንሰራበት ቦታ ስራ አልገባችም አሞኛል ብላ ጸበል ልጠመቅ ነው ብላ ሀገሯን ሄዳለች ብለው ሂደው ተናገሩ። እዛ ሂጄ ሳናግረው ጎረቤቶችሽ ያልሸፈኑልሽ እኛ ምን ብለን ነው የምንሸፍንልሽ ብሎ አለኝ። በቃ ቀረ እንጂ የዛኔ እንትን ነበረ ደህና ትንሽ አገኝ ነበረ። ለልጄም ብዙ ነገር ስላስለመድኳት ያችን።
እዚህ ይዘሻት መጣሽ አብረሽ ነው እናትሽ ጋር?
አላመጣኋትም፣ እዛው ናት።
እዚህ ከቤት እንድትወጪ አይፈቅድልሽም ነበር ባለቤትሽ?
አዎ።
5 አመት ሙሉ ምንም አታውቂም አዲስ አበባ ላይ። የት ሰፈር ነበር የምትኖሩት?
እኛ አሁን ወደ ሩፋኤል።
ሩፋኤል። ምን ታውቂ ነበር አዲስ አበባ ላይ? እንደው የት ሄደሽ ታውቂያለሽ?
የትም አልሄድኩም። እንትን የእሱ አባት መጀመሪያ የነበረበት ብርጭቆ የሚባለው ሁሌም በታክሲ ነው። እና አንዲት ጓደኛ አለችኝ ወደ ሱሉልታ መውጫ ጽዮን ካፌ አካባቢ፣ እሱ ነው የማውቀው። ሌላ አላውቅም።
ለምንድን ነው መውጣት የማይፈቀድልሽ የነበረው?
በቃ ማለት ከዛ እኔ እንጃ ጥላኝ ትሄዳለች ይሁን እኔ አይገባኝም። ወይም ስጨቀጭቃት መሯት ወጣ ትሄዳለች ይሁን በምን ደስተኛ አይደለም። በቃ ወይ እንጃ ብቻ የሚያስበው አይገባኝም።
ቤተሰቦችሽ ጋርስ ግንኙነት ነበር?
መጀመሪያ እንደመጣው አካባቢ ደህና ነበር። ከዛ ግን እኔ ጋር ሲጣላ ያንን የነገርኩህን የእህቴን ሚስጥር እንደ አጋጣሚ ቤት ውስጥ ገብታ
አንቺ ቤት?
እኔ ቤት መጣ። ያንን ነገር እረሳችው። መድኃኒቷን ስትወስድ አየው። ያችን አይቶ ሰው ፊት ተሳደበ። ምን አባሽ ታመጫለሽ? ነገ እንደ እህትሽ ሂደሽ በሽተኛ ትሆኛለሽ እንጂ አለኝ። በቃ ከውስጤ አይጠፋም። ዘረ በሽተኛ፣ እናትሽ በሽተኛ፣ ወንድምሽ በሽተኛ፣ አንቺ በሽተኛ፣ ወይ አትሞቺ ወይ አትድኚ ብሎ ሰደበኝ። በተከታታይ በተጣላነ ቁጥር ተሎ ብሎ ወደ እነሱ ነው የሚሄደው።
ስለ እነሱ ነው የሚያነሳው።
እና በቃ አዝናለሁ። ቢያንስ የኔ እናት ድሀ እናት ነበረችው። ማገዝ ሲገባው 1 ኪሎ ቡና እኮ ማንም አይጎዳም። መሳደቡ ጥቅም የለውም፣ ቂም ያተርፋል እንጂ በበሽታ ደግሞ አይሰደብም፣ ነውር ነው። ወዶ ሁሉም ጤነኛ ነው የነበሩ። አሁን ነው እንደዚህ አይነት ነገር የመጣው። እና ይሄን ነገር ምን ለምን ነው በተደጋጋሚ የሚሳደበው? አንዳንዴ የሚገርምህ በጣም ለብዙ ጊዜ ይህን ነገር አንሰለስለዋለሁ ቤት ውስጥ ሆኜ።
እና በቃ ሱሱ ይሆን የሚያነጫንጨው ምናምን እያልኩ።
ስራ በምን ሰዓት ነው የሚሰራው?
ስራ መጀመሪያ ሞራል ነበረው፣ ይሰራል። የሆኑ የጎረቤት ልጆች አሉ ደግሞ ይዞ ይሄዳል። ከዛ እየሰራ እያለ ሰው ይዞ ይሄዳል። ማለት የሚያግዘው ሰው ማለት ነው። የጎረቤት ልጆች ሰብስቦ ተው ሰው ይዛ አትሄድ፣ ችግር ትፈጥራለህ። አይሰማኝም። ከዛ እነዛ ልጆች የራሳቸውን ስራ ጀመረ አንዱ ማለት ነው። ከአንተ ጋር አልሄድም ብሎ ማለት ነው። እና እንጃ አዛኝ ነኝ ይሁን ምን ይሁን አይገባኝም። እኔ ከዛ የራሱን ጀመረና የእሱን ማስታወቂያ ይገነጥልበታል፣ የኔውን ማለት ነው። እንዴት አስለምጄ ታስገነጥልብኛለህ ምናምን ብሎ ይመታዋል።
ምንድን ነው ስራው?
ኤሌክትሮኒክስ ይሰራል። ከዛ ልጁን መታው። ሲመታው የዛ ልጅ ቤተሰቦች ደግሞ ብዙ ናቸው እና መጣው ማታ ተሰብስቦ ደበደቡት ደበደቡት። በቃ እኔ ወደ 20 ምናምን ይሆናሉ እና አንዶችን ከተናገርኩ ሁሉም ተሰብስቦ ነው የሚደበድቡ ከዛ ሰፈር። እዛ ደበደቡት። ያን የሚገርም አብሮት የሚሰራው ልጅ የሰፈሬ ልጆች ናቸው አልነካቸውም ብሎ ቤቱ ገብቶ ተደበቀ። በሱ በልቶ እያደረ ማለት ነው። እዛ በቃ ሞተ ምናምን ብዬ እንትን ስል ቀይ ጥርሱ ምናምን ደምቶ መቼም የእነዚህ ልጆች አምላክ አተረፈው። ፖሊስ ጣቢያ ሄዱ። እኔ የዛን ሰዓት እንትን ነበርኩ፣ አንድ አመት ምናምን ቢሆናቸው ነው ልጆቹ። እዛ ፖሊስ ጣቢያ ሄደ። እንዳትታረቅ አልኩት። ከዛ የሆነ ሴትዮ መጣች፣ የዛ ሰፈር ነዋሪ። በአንዴ ከታረካቸው ነገ የሰፈሩ ሰው ሁሉ ገብቶ ይመታሃል አለችው። ትንሽ አስደንግጣቸው ስትለው እኔ ሰርቼ ነው ምበላ፣ ወስደው ቢገሉኝስ ምናምን ምናምን አለ። እና ጾም ነበረ፣ የሙስሊሞች ጾም ነው፣ እታረቃለሁ አለ። ታረቀ። ከታረቀ በኋላ የሆነች ሴትዮ መጣች። እንትኑ የምንኖርበት ቤት አጠገብ ተቃጠለ። ሲቃጠል እኔ አራስ ነበር። እሳት ተነሳ። ከዛ ተኝቼ ነበርና እንትን ስል ጎረቤቶቼ ገና ስመጣ አንስቶ ነው በቃ የጠመዱኝ። እዛ እየተቀጣጠለ ዝም አሉኝ። ከዛ ው ሲል ስወጣ እሳቱ እኔ ጋር ደርሷል። ከዛ ልጆቼ እንደዚህ ይዤ እሱ መሬት ጋር ተኝቷል። ልጆቼን ይዤ ራቁቴን በቃ ቢጃማዬን ተቀዳዷል። ወጥቼ ሮጥኩ። ከዛ እነዛ ሰዎች ወጡ። የሆነ ሴትዮ መጣች እዛ ቤት ሰው መግባት አይፈቀድም ተባለ። አይፈቀድም ሲባል የዛ ሰፈር ሰው ናት እንዳለ ዘመዶቿ ናቸው ላኳት። እኛ ቤት አጠገብ ነው የተቃጠለው። ውስጥ መግባት አትችልም ተዘግቷል። በረንዳ ግን አለው እኛ ያለንበት። በቃ እብድ ነኝ ብላ ብቻዋን እያወራች ምናምን መጣች። ትንንሽ ልጆች ይዛለች። እኔ እዚህ ጋር ነው የምቀመጠው ብላ ተቀመጠች። ከዛ እሱ ወይስ ታሳዝን፣ ቀበሌዎች መጡና ተነሽ ምናምን አሏት። ተነሽ እዚህ መቀመጣችን የማይፈቀድም ምናምን ሲሏት ኦ ብላ ክረምት ነበር ተንከባለለች ጭቃ ላይ። ከዛ አሳዘነችኝ፣ እሱም አዘነ። ትቀመጥ ተዋት፣ የልጆች እናት ናት፣ ቤት እስክትሰጣት ታዲያ ሴት ልጅ ይዛለች ትደፈር ምናምን ምናምን ብሎ አፈቀላጤ ነው ተናገረ። እዛ ጥለዋት ሄዱ። እየተለማመደች እየተለማመደች ስትመጣ ምን አመጣች? መስከር አመጣች። ትሰክራለች። መግቢያ መውጫ የለነ ምን የለነ፣ ድንጋይ ተወረውራለች። ጥንብርኩስ አወጣ ትሳደባለች። እየለመደች ነው ስትመጣ ማለት ነው። በቃ እንዳለ ሰፈሩ ዘመዶቿ ናቸው። ፖሊስ ጣቢያ ብትሄድ ስብስብ ብሎ መጥቶ ይመሰክሩብሃል። ከዛ እሱ ጋር ስንጨቃጨቅ ስንጨቃጨቅ ዝም ብዬ የሆነች ቦታ ትንሽዬ እንዳለ ቦታውን ያዘችው። በፌስታል ነው የምትከልለው። ከዛ የሆነች ትንሽዬ ቦታ ወይኔ ይህች ሴትዮ እንጨት ነው የምታቀጣጥል፣ እንዳታቀጣጥለን ያለና ትንሽ ቦታ ናት፣ በይ ወደዚህ እንዳትጠጊ ምናምን ብሎ ከለለው። ሲከልለው በቃ ያነ እንደዛ እንደሆነ ቀረ ቦታው ማለት ነው። እንኳን ቀርቶ ያን ቦታ ሰርተህ እዛ ጋር ልንሄድ አይፈቀድም። ያው ዝም ብለህ ፌስታል ከልለ ምናምን እቃ ምናምን ታስቀምጥበታለህ። በደንብ መስራት አይቻልም። እንኳን ወደዛ ልንሄድ በር መውጣት አቃተን፣ እየተሳደበች ማለት ነው። ሁሉንም ጎረቤቱ ግን ምንም ትጣላ፣ እንደውም ከኔ ጋር ትሻላለች። እኔ ጋር ያን ያህል አይደለንም። ከእሱ ጋር እንትን ሄድኩ፣ እሷ አላስቀምጠኛልና አመመኝ። ልጆችን ጥዬ ወደ ሀገሬ ሄድኩ። ስሄድ ያንን እኔ የከለልኩትን ታፈርሰዋለች መሰል። ከዛ ሲጠጣ እንዳደረ ኩሽኩሽኩሽ ታደርግበታለች እና ነገር በልቷል መሰል። ወጣና ተጣላ ከእሷ ጋር። እንግዲህ እሷ እንትን አላት፣ እብድ ናት ምናምን ነው የሚሉ የሚደግፏት። እዛ ተጣሉ። እንትን ይዞ ነበር ፖርሳ። እንግዲህ እኔ አልነበርኩም ሲነግረኝ ነው። የፖርሳው ብረት አለ በዛ እንትን ሲላት አንተ ስድቧ ራሱ የሆነ የባለጌ ስድብ የለም ሽባነ ማድረግ ምናምን እንደዚህ አምልኮ ምናምን አለባት ሽባነ ማድረግ ምናምን ስትለው እንደውም አንተን ብቻም ሳይሆን ልጆችህን አለችው። ለዛች ምስኪን የመንትዮች እናትም አልሆንክ ምናምን ብላ እንትን ስትለው ልጆችህን ምናምን አለና በእንትን በብረት ማለት ሊመታት አላሰብም መሰለኝ እንጃ። እንደዚህ ስትይዘው አንቺ ወደዛ ሂጂ እባክሽ ልጆች ላሳድግ እጄ እንዳታሳስቺ ብሎ ሊያስለቅቃት እንደዚህ ሲል እዚህ ጋር መታት። ሲመታት ደሟ ፈሰሰ። በቃ ማን ያዛት ማን ይጨብጣት? በጣም ነው የምታስፈራ። እንደው ለማየት ራሱ ትፈራለህ ስጮህብህ ማለት ነው። ልጆቹ አለቀሱ፣ ወጠው ነበር። ከዛ በቃ ሙሉ ቀን ድንጋይ ስትወረውርበት ዋለች። ሂድ ተባለ፣ ሄደ። ስትሰድበው ጥንብርኩሱን ስታወጣው ምን ስትለው ከዛ በቃ እየሰከረች ነው እንደዚህ የምትረብሸኝ ምናምን አለ። ከዛ በቃ ምስክር እንዴት ብዬ ልኑር፣ አይጥ ትወረውርብኛለች ምናምን ምናምን ብሎ ተናገረ። ምስክር ያስፈልጋል። እዛ ደግሞ ሁሉ ዘመዶቿ ናቸው፣ ማን ይመሰክራል? ከዛ ይሄው እኔ መጣው እንትን አለ ደወለልኝ። ልታሳስረኝ ስለሆነ እንደ አጋጣሚ ደግሞ እሷ ጋር ተጣልቶ ሲገለግሉ የነበሩ ሰዎች እንትን ይወስዷታል፣ አስረው ማለት ነው በመኪና ጤና ጣቢያ ይሄ ሊሰፋላት ወሰዷት። መስጊድ ምናምን ነው የሚረዳት፣ እሷ ነው የሚረዷት። ከዛ ደውሎ ክሰሽው እያሏት ነው፣ ልጆችም እየተንገላቱ ነው። ከታሰርኩኝ ነይና ልጆችሽን ያዥ አለኝ። እንዴ ልጆቼማ እያመመኝ ሳልታከም ስንት 5 ዓመት ሙሉ የተሰቃየሁባቸው ልጆች አይደሉ፣ ነይና ልጆችሽን ያዥ። መጣሁ። ግን ስመጣ አልኩት ነገሮችን ልታስተካክል ሌሊቱን ሙሉ ቁጭ ብለህ ላታድር ስትቅም። አሁን እኔ ጠዋት ስነሳ እሱ ይተኛል። በዛን ሰዓት ተነስቼ ቁርስ ልስራ ስል ስድብ ነው። ልጆቹ ማታ እስከ 8 እስከ 9 ሰዓት አብረውት ነው የሚያመሹ።
ስንት ዓመታቸው?
5።
አሁን 5 ዓመታቸው።
አዎ።
እስከ 8 ሰዓት ያመሻል።
እስከ 8 ያመሻሉ። ጠዋት ያው ከተነሱም ተነሱ። እኔ እናት አይደለሁ እንዳይርባቸው ብዬ እሱ ሳያየኝ ውሃ ምናምን ረጭቼ 4 ሰዓት ምናምን አስነሳቸዋለሁ። እሱ ካልተኛ አይተኙም፣ ልጅ ናቸው። አሁን ምን ይላል? በእነሱ ያማኛል። ማመሻው ለዛ ነው። ሲቅምም ሲጠጣ አብረውት ነው የሚያመሹ። እና አስተካክል፣ በጊዜ ተኛ። ጠዋት እኔ ስነሳ 2 ሰዓት ስነሳ 2 ሰዓትም እኮ እንቅልፍ የመጣ አይደለም እንዳይሰድበኝ ብዬ ነው። እዛ ይመጣ ትንሽ ቆይቶ ደግሞ ተኝቶ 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 ደግሞ ወይ ይሳደባል ወይ አንኮሻኮሽብኝ እንዳልተኛ ምንትሴ ምንትሴ ቅብጥርሴ ይላል። ደግሞ እንደዚህ ሊለኝ አይደል ብዬ ወጥቼ ቤተክርስቲያን ሄጄ ቆይቼ ስመጣ ደግሞ እንቅልፉ ለቆት አገኘዋለሁ። ቤት የሚበላ የለ ሂደሽ እዛ ቤተክርስቲያን ተዘብዝፈሽ ይለኛል። እንዴ ከዚህ ሲሆን አንኳኳሽብኝ ትለኛለህ፣ ከዛ ሲሄድ ደግሞ ሂደሽ እዛ ዋልሽ ትለኛለህ። ምን አርጊ ነው የምትለኝ? በቃ ትልቁ ጠብ ይሄ ነው። አታምሽ፣ ለልጆች ኑር፣ ስራ። በብዙ ነገር የሚገርምህ የሴቶች ጉዳይ ሂጄ ቆይቷል። አንድ ሶስቴ ሄጃለሁ።
ምን አገባሽ ቢያነጋው ቢቅም ቢጠጣ አንቺ ልጆች አይራባቸው እንጂ ምን አገባሽ አለች። እዛ የምትሰራው ማለት ነው። ለምን ነው የማያገባኝ? እኔ እየተረበሽኩ ነው። ጠዋት መነሳት አልችል፣ ልጆች እያመሹብኝ፣ ለምን ነው እንደዛ የምትይ አልኳት። ከዛ ለሱ ምን አለችው? አውቃ ነው አውቃ ነው እንትን እቃዋን ተካፍላ ለነዛ ቤተሰቦቿ ለራብተኞች ልትወስድ ነው አላት። ለሷ ማለት ነው። የኔ ቤተሰቦች የሰው ገንዘብ ችግርን ማግኘትንም ማጣትንም ስለሚያውቁት የሰው ገንዘብ አይፈልጉም። ከሱ ያሳደጉት ራሱ ደውሎ ብር ስጠነ ሲሉት አሁን ችግር ላይ ወድቀው የኔ ቤተሰቦች እንኳን አንድ ቀን እንደዚህ እየተቸገሩ አንድ ብር እንኳን ስጠን ብለውት አያውቁም። አፍ አወጡ። ከዛ በቃ አሁን ቀን በቀን ስድብ ነው፣ ቀን በቀን ጭቅጭቅ ነው። በቃ ወደ ውጭ አትውጭ ይለኛል፣ ውሃ አትድፊ ይለኛል፣ ደስ ካለው ልብስ እዚህ ጋር አትጠቢ ይለኛል። የት ልጠብ? ወጠሽ ጠቢ። ወጥቼ ስሄድ ደግሞ ተዘብዝብሽ እዛ ዋልሽ ምንድን ነው በቃ በትንሹም በትልቁም ምክንያት እየፈለገ እንደዛ በቃ ከባድ ነው። እና እኔ ደግሞ እቺ ልጅ ያላባት አድጋ እነዚህ ልጆች ደግሞ ወይ ጤና የለኝ ይዣቸው እንዳልወጣ ምን አረጋቸዋለሁ? በቃ እንደሚወዳቸው አስመስሎ ምናምን እንደዚህ ልጆቼ ምን ቅብጥርሶች ምን ጥርሶች ይላል። እኔ ሂጄ እያለ ራሱ የሚገርም 10 ሰዓት ነበር የሚነሱ ጎረቤት ሲነግሩኝ ማለት ነው። አድሮ ሲቅም አድሮ ሲጠጣ ይዟቸው ተኝቶ እንቅልፍ ጥሎት እነሱም ተኝተው 10 ሰዓት ነው የሚነሱ። የፀሐይ ብርሃን እንኳን አይተው አያውቁም። እና እንዴት ነው እስከ መቼ ነው እንደዚህ እንትን ምለው ምናምን እያመመኝ አሁን ይሄ ልጄ ያልኩ ራሱ ሁለቱ እማ ይፈሩታል። ጉሮሮዬን አመመኝ ምናምን ይሉኛል። ምንም ማድረግ አልችልም። በወስዳቸው ማታ አታውሪ ነው የሚለኝ። አመመኝ እና ስለማይወጡ ነው መሰል ብዙ ጊዜ አንዳንዴ ሲሮጥ እንደዚህ አድርጎ ደረቱን ይይዘዋል ትንሹ ትልቁ እና ከባድ ነው። እኔም እያልኩ እያልኩ ይኸው በቃ ያልኩህ እዚህ አካባቢ መጀመሪያ አይታኝ ነበር ዶክተሯ ጳውሎስ ቶንሲሉ እንትን ካላለ በደንብ ካልታከምሹ ይደክምሻል ስትሄጂ፣ ድንገት መርፌ ግን እንዳትወጊ የልብ case ምናምን ከሆነ በደንብ ታይ። በቃ ምንም ተስፋ የለውም። እንዳልታይም ተመላልሸ ልጆችን የሚይዝልኝ የለም። እሱም ፍቃደኛ አይደለም። ለማን አባቱ ብዬ ነው ብር ማጠራቅም የማንም መታከሚያ አይሆንም ስላለኝ ተውኩት። ህመሜን ችዬ እዛ ቤት ውስጥ ነው የምኖረው። አሁን ከነጭራሹ ወገቤን ሁሉ እየያዘኝ ነው። እንጃ ኩላሊቴም ይሁን ምንም አላውቅም።
አሁን በምን ሁኔታ ላይ ናችሁ ከባለቤትሽ ጋር?
በቃ እኔ አማራጭ ፍርድ ቤትም ምንም እንትን እንዳልል ምንም ነገር ስለሌለኝ ሲፈልግ ፍርድ ቤት ሄደሽ ክሰሽኝ ይላል፣ ሲፈልግ በሬ ላይ እንዳደርሽ ይላል፣ ደስ ሲለው ደግሞ ልጆችን በሰራተኛ አሳድጋለሁ ይላል። ምንም ይሄ ነው የምትለው አይነት ሰው አይደለም። እና እኔ በቃ ግራ ገባኝ። ወደ ሀገሬም እንዳልሄድ ከባድ ነው። እዛ ራሱ አይኔ ብላሽ ነው ያሉኝ 3 ወር ሙሉ ማለት ነው። የክፍለ ሀገር ሰው ደግሞ ምን አይነት ጨካኝ ነሽ፣ የኔን ችግር ሳያውቁ ማለት ነው። እንዴት ጥለሻቸው መጣሽ ምናምን፣ ኧረ አንጀት ሲችልልሽ ምናምን ይሉኛል። እና በጣም አስቸጋሪ ነው።
አንድ ላይ ነው አሁንም ያላችሁት?
አዎ አንድ ላይ ነን። ግን በቃ እንዲህ እንደምታየው በጣም አእምሮዬ ሲጨነቅ ጭቅጭቁ በጣም እንትን ስለሚል እወጣለሁ። ምንም ነገር ሳልይዝ።
አሁን የት ነው ያለሽው?
አሁን እንደ አጋጣሚ ወደ ፒያሳ ስመጣ የሆነች ሴትዮዋ አግኝታኝ ነው ቤቷ የወሰደች። እናንተም ጋር አብራኝ የመጣች እሷ ናት።
አብራችሁ አይደል? አሁን ወጥተሻል ማለት ነው ከሱ ተለያየት?
መለያየት ሳይሆን ዝም ብዬ ነው የወጣው። በቃ መፍትሄ ፍለጋ ማለት ነው። በቃ
አልደወለልሽም? ስንት ቀን ሆናችሁ?
ለእኔ
ስንት ቀን ሆነ?
ዛሬ አራተኛ ቀን ነው።
አራተኛ ቀን ሆነ።
ለእህቴ ግን ደውሎላት ነበር።
ምን አለ?
በሬ ጋ እንዳትደርስ ምናምን ልጆቼንም በሰራተኛ አሳድጋለሁ ነው ምናምን ብሎኛል አለች። ልጁ በእርግጥ አቋም የለውም እና እንደዛ ብሎኛል ምናምን አለች።
ተይው በቃ እንዳትነግሪያቸው ይጨነቃሉ እነሱ ምናምን አልኳት።
ምን አይነት ሴትዮ ናት አሁን አብራሽ ያስጠጋችሽ?
ሴትየዋ እንኳን እሷም ከባድ ሁኔታ ውስጥ ነው ያለችው። በጣም የምታሳዝን ሰው ናት። እሷም ራሱ እግዚአብሔር ይስጣት። በእርግጥ አሁን አልጋ ብትይዝ እንኳን ከየት ይመጣል? ሴትየቱ ትንሽ እንትን ትላለች፣ ትነጫነጫለች ምናምን ብቻዋን ታወራለች። ወሰድ መለስ ነው የሚያረጋት። ሽንት ቤት እንትን ሰገራ ምናምንም ቤት ውስጥ ነው የምትጠቀመው።
ራሷን ችላ መጸዳዳት አትችልም።
አትችልም። እግሯ ይሄን አይ እንትን አይልም እና ሰገራዋን ምናምን መቆጣጠር አትችልም። እና ሕክምና ማትሄጂ ምናምን ልላት አልኩና እንደገና ብስጭት ብስጭት ስለምትል ዝም አልኳት። እና ቤት ውስጥ ራሱ ሰው እንትን አይልም፣ አይገባም። በጣም ሽታ አለው ቤቱ። እኔ በቃ ራሱ ያልኩ የዚህ የጉሮሬ ህመም አለ፣ አመመኝ እዛ ስተኛ።
መልካም ወይዘሮ አጸደ፣ እንግዲህ በየውሃ ሰው መርሃ ግብራችን ላይ በርካታ ባለታሪኮች፣ ብዙ ችግር ውስጥ ያሉ ሰዎች ይቀርባሉ። ተመልካቾች ታሪካቸውን ያዳምጣሉ። በቻሉት መጠን የቻሉትን ድጋፍ ያደርጋሉ። እና አሁን አንቺ ምንድን ነው የምትፈልጊው? ምን እንዲደረግ ነው የምትፈልጊው?
እኔ እንኳን ያው መጀመሪያ ጤና ነው። እንደው ያለሁበትን ለብዙ ጊዜ ስለተሰቃየው አሁን አሁን ላይ እንትን በደንብም ስላልታከምኩኝ ለብዙ ጊዜ በሽታዬን ሸፍኜ ነው የኖርኩት። እና ያለሁበት ወይ መቼም መመኘት ጥሩ አይደለም። በእርግጥ ምን ውስጤ ላይ እንደዚህ አይነት ነገር የሚፈጠረው ህመም ምን እንደሆነ አንዳንዴ ለራሴ ከባድ እንደሆነ ሆኖ ይሰማኛል።
አሁን ጉሮሮሽን ያመኛል ያልሽኝ
ጉሮሮዬን እና እዚህ ጋር ነው በቃ እዚህ ጋር በጣም ያቃጥለኝ። አሁን ራሱ ፀሐይ ቢሆን መራመድ አልችልም። እዚህ ጋር በጣም ነው የሚያቃጥለኝ። አሲድ ነው ያሉኝ። አሲድ እየረጨ ነው ያሉኝ።
የጨጓራ
አሁን እና አሲዱ ከዚህ እስከዚህ በልቶኛል። ከዚህ እስከዚህ። እና
ምንድን ነው መድኃኒቱ ብለውሻል? ሕክምና?
ሕክምና አንዴ ብቻ ነው ማለት ሁለቴ ሄጃለሁ። መርፌ ምናምን ሰጡ። በሚቀጥለው ደግሞ ይሄ እንትኑ ዝም ብላ የአሲድ እሱን ሰጡኝ። ከዛ በኋላ አልሄድኩም።
ስለዚህ መጀመሪያው
እንደምታየው ሲሄድ ስመጣም ሲሄድ ስመጣም በጭቅጭቅ ላይ ነው። አልታከምኩም። አንዳንዴ የራሱ አቅቶኝ ቁጭ ምልበት እያረፍኩ 5 ሊትር ጀሪካ ይዤ ራሱ ሩፋኤል ቤተክርስቲያን እስከ ቤቴ ለመሄድ እያረፍኩ ነው የሚሄደው። አሁን ራሱ እዚህ ጋር ወገቤ ጋር ምናምን እዚህ ይሰቅዘኛል እና የልብ ምቴ ምናምን በጣም እንትን ይላል፣ ይጨምራል። ትንሽ ራሱ እራት ምናምን ነገር በልቼ ከተኛው መናገር እስኪያቅተኝ ድረስ የልብ ምቴ እንትን ይላል፣ ይመታል። እና አሁን እዚህ አካባቢ አንገቴ አካባቢ ምናምን ራሱ እያበጠ ነው እዚህ እና በሰዓቱ ሕክምና አላገኘውም። ታይቼ ሁኔታውን እንትን ብል ደስ ይለኛል።
ስለዚህ የመጀመሪያው ሕክምና ነው። ወደ ባለቤትሽ መመለስ ትፈልጊያለሽ?
ወደ እሱ መመለስ አልፈልግም።
So ከዚህ በኋላ እንግዲህ ያለሽባትም ሴትዮ ጥሩ ኑሮ መኖር የሞላላት ሰው አይደለችም። ብዙ ችግሮች አሉባት እንደነገርሽኝ እና ምን አይነት ኑሮ ነው የምታስቢው ከዚህ በኋላ?
እኔ ያው እንግዲህ ምን ታስባለህ? ከዚህ በኋላ ቤት ክራይ ነው። ለትንሽ ጊዜ እንኳን እስከምረጋጋ ድረስ ጤናዬም እንትን እስከሚል ድረስ ተከራይቼ ልጆቼን እንኳን የሚይዝበት አቅም እንትን ብል ደስ ይለኛል። እና እነሱም እንኳን እንደው ከሱ ተላቀው እንደኔ አመመኝ የሚሉትን ነገር እንኳን ቢታዩልኝ ደስ ይለኛል። እንግዲህ ቀላልም ከባድም ሊሆን ይችላል፣ አላውቅም። ድንገት ይሄ የአንገታቸው እንትን ህመም ከኔ የወሰዱት ነው ብዬ አስባለሁ። እና ከባድ ነው እንደዛ።
መልካም ወይዘሮ አጸደ፣ እንግዲህ እንዳልኩሽ ነው በየውሃ ሰው መርሃ ግብራችን ላይ የተለያዩ ሰዎችን በተመልካቾቻችን እገዛ ድጋፍ እናደርጋለን፣ ድጋፍ ያደርጋሉ ተመልካቾች። በመርሃ ግብራችን ላይ ሁሌም እንደምናደርገው ሁሉ እንግዲህ ያንቺን ታሪክ ሰምተዋል ተመልካቾች።
ማገዝ የሚፈልጉ ካሉ፣ አንቺን መደገፍ እንፈልጋለን የሚሉ ሰዎች ካሉ የባንክ ቁጥርሽንና የስልክ ቁጥርሽን ለተመልካቾቻችን ትነግሪልናለሽ።
የአልጋ ደስታ ነው የሚባለው። 1023 91 94 05 6።
መልካም። የአልጋ ደስታ ነው ሙሉ ስምሽ።
የአልጋ ደስታ።
ስለዚህ የአልጋ ደስታ ብለው በኢትዮጵያ ንግድ ባንክ አሁን በጠቀሽው ቁጥር ገቢ ማድረግ የሚፈልጉ፣ መደገፍ የሚፈልጉ ያላቸውን አንድም ሁለትም ገቢ እንዲያደርጉ ጥሪያችንን እናስተላልፋለን። እንደው ሰዎች ሊያገኙሽ ቢፈልጉ፣ ሕክምናም አካባቢ ያሉ ሰዎች በሙያቸው ማገዝ ቢፈልጉ የመገኛ አድራሻሽ፣ ስልክ ቁጥርሽን ንገሪልን።
ስልክ ቁጥሬ 0983 02 18 63።
አንዴ ድገሚያት።
0983 02 18 63።
መልካም አጸደ፣ በጣም እናመሰግናለን። ታሪክሽን ልታካፊን ፈቃደኛ ሆነሽ ስቱዲዮችን ድረስ መጥተሻል። በሚቀጥለው እንግዲህ አሁን ተጠግተሽ ካለሽበት ቤት ወጥተሽ በምናገኘው ድጋፍ የራስሽን ቤት ተከራይተሽ ለተደረገልን ነገር ለማመስገን ፈጣሪ ያብቃን እላለሁኝ። ፈጣሪ ካንቺ ጋር ይሁን።
አሜን። እኔም በጣም አመሰግናለሁ። ፈጣሪ እንግዲህ በቃሽ ብሎኝ ከብዙ ጭንቀትና ስቃይ ኪዳነ ምሕረት እሷ እንግዲህ መጨረሻውን ታሳምረው።
መልካም፣ እናመሰግናለን በጣም።
እሺ፣ እናንተም ስለደገፋችሁኝ ታሪኬንም ስለተካፈላችሁ አመሰግናለሁ።
መልካም። ከዚህ በፊት ግን እንደው ከመቋጨቴ በፊት እንደዚህ ሙሉ ነገርሽን አውርተሽው የምታውቂው ሰው አለ?
የለም።
አሁን ምን ተሰማሽ?
አሪፍ ነው፣ ብቻ ደስ ይላል። ውስጥ ሁሌ የምታምሰለስለውን ነገር ምልህ ለሰው ብታወራው ትርጉም የለውም። ወይ ያ ሰው የሆነ ነገር ይዞ ይሰድብሃል። ማለት አንድ ሰው ፈልጎ አይደለም የሚቸገረው የሚታመመው። ሁሉም ደስተኛ ቢሆን ደስ ይለዋል። አሁን ብዙ ሰዎች ለምን ነው ልጅ የምትወልጂው ምናምን ሊሉ ይችላሉ። ይህ ነገር ይመጣብኛል ብለህ አይደለም። ነገሮች መጨረሻቸውም ሊያምር ይችላል። አንተ በሰዓቱ የምታስበው ነገር ሊኖር ይችላል እና ነገሮች ባሰብካቸው መንገድ ላይሄዱ ይችላሉ። እና እኔ ለሴት እህቶቼ ትምህርት እሆናለሁ ብዬ አስባለሁ።
መልካም።
አንዳንድ የወንድ ባህሪዎች ከመቀስፈት የሴትን ባህሪዎች ከመቀስፈት ሊቀየሩ ይችላሉ፣ አይታወቅም። ገንዘብም ምንም ሲኖር ነገሮች ባሰብካቸው መንገድ ላይሄዱ ይችላሉ። ጤናም ሊጓደል ይችላል። ሰው ነህ እና እስቲ እመብርሃን ታውቃለች።
መልካም፣ በጣም እናመሰግናለን። እንግዲህ በዚህ መርሃ ግብራችን ላይ እኛም ታሪኮችን የምናካፍለው አንድም የተቸገሩ ሰዎች እንዲደገፉ ነው። አንድም ግን ያንን ሰምተው ብዙ የሚማሩ፣ ብዙ ከዚህ ህይወት ውስጥ ትምህርት የሚወስዱ ሰዎች እንዳሉ ስለምናቅ ነው። አንቺም ለዚህ ፈቃደኛ ስለሆንሽልን በድጋሚ እናመሰግናለን። ፈጣሪ ረድቶን የተሻለ ነገር ውስጥ ሆነን ዳግም እንደምንገናኝ ተስፋ አለኝ።
እኔም ተስፋ አለኝ።
መልካም። ክቡራትና ክቡራን ተመልካቾቻችን፣ በዛሬው የእዮሃ ሰው መርሃ ግብራችን ላይ የተከታተልነውን ያየነውን የሚመስል የወይዘሮ አጸደን ታሪክ ተካፍለናል። እንግዲህ ከዚህ ታሪክ በርካታ ትምህርቶችንም እንደወሰድን እርግጥ ነው። ከዛም ባሻገር ደግሞ ራሷን መቻል አለባት። ከዚህ በኋላ ወይዘሮ አጸደ ወደ ባለቤቷ ተመልሳ መሄድን አትፈልግም። ልጆቿን ከባለቤቷ እጅ ላይ መውሰድ ትፈልጋለች። ስለሆነም ለዚህ ደግሞ የገንዘብ አቅም ያስፈልጋል። ከዛ ባሻገር በጣም የተጓደለ የጤና እክል ውስጥ እንዳለችም ነው የነገረችን እና እነዚህን ነገሮች የምታሸንፍበትን ነገር ዛሬም የወገኖቿን እጅ ጠይቃለች። ቀደም ሲል የባንክ አካውንቷንና ስልክ ቁጥሯን ነግራናለች። አሁንም እዚህ screen ኑ ላይ ይጻፋል። በዚህ screen ላይ በሚጻፈው የባንክ ቁጥር ያላችሁን እንደ ወትሮ ሁሉ አንድም ሁለትም ብታስገቡ ብትደግፏት የተሻለ ነገር ላይ የተሻለ አቅም ላይ ነገ እንድናገኛት ይደግፋታል። ለማውራት የምትፈልጉ፣ ማገዝ የምትፈልጉ፣ ስትናገር በተለይም ከሕክምና ጋር በተያያዘ ጉዳይ ላይ ሕክምናዋን አጠናክራ ጤናዋን መመለስ ትፈልጋለች እና ሕክምና አካባቢም ያላችሁ ሰዎች ካላችሁ ልታወሯት፣ አይዞሽ ልትሏት፣ ልታጽናኗት ከፈለጋችሁም ስልክ ቁጥሯ ይሆናል፣ ደውላችሁ አገኟት። በእኛ በኩል የዛሬው መሰናዷችንን በዚሁ የምናገባድድ ነው የሚሆነው። በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር በመላው ዓለም የምትገኙ ክቡራትና ክቡራን ተመልካቾቻችን፣ ደጋግ ወገኖቻችን ስለምታደርጉልን ስለምትዘረጉልን እጆች በሙሉ ክብረት ይስጥልን እንላለን። በወጣ የተካ ፈጣሪ በሰጣችሁት ልክ አብዝቶ ጨምሮ ይስጣችሁ እንላለን። እዮሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ በማለት የተቸገሩትን እንደግፋለን፣ የታመሙ እንጠይቃለን፣ ያዘኑ እናጽናናለን። በዚህ መሰናዷችን ላይ የተመልካቾቻችንም ድርሻ እጅግ በጣም ከፍተኛ ነው። ስለምትከታተሉን ስለምታደርጉትም ድጋፍ እናመሰግናለን። በእዮሃ ሚዲያ የሚቀርቡ ሌሎች መሰናዶዎችም አሉ። በተለይም ከሀገሩ የወጣ በስደት ላይ ያሉ ኢትዮጵያውያን የስደት ሕይወታቸውን የሚጋሩበት ነው። ከዛ በተጨማሪ በጣም አስተማሪ የሆነ አነቃቂ የሆነ ታሪክ ያላቸው በእዮሃ እንግዳ መርሃ ግብራችን ላይ እየጋበዝን ወደ እናንተ እናደርሳለን። በመንገዴ ላይ ፕሮግራም አዳዲስ ነገሮችን መዲናችን አዲስ አበባ ላይ እና ዙሪያዋን ቃኘት እያደረግን በመንገዴ ላይ ፕሮግራም ላይ ይዘን እንመጣለን። በቅርቡም ሌሎች አዳዲስ ፕሮግራሞችን ይዘን እንመጣለን። እናንተ እንዲቀርቡላችሁ የምትፈልጓቸውን ነገሮች ካሉ፣ ጥቆማዎች ካላችሁ የስቱዲዮ ቁጥራችን ነው፣ ደውሉልን፣ ጥቆማውን ስጡ። ቦታው ድረስ ተገኝተን ዘገባዎችን እናደርሳለን። ሚልኪያስ ጌታቸው ከካሜራማናችን ሙሌ ጋር ይህንን ዝግጅት ወደ እናንተ አደርሰናል። Subscribe አድርጋችሁ ቤተሰብ ሆናችሁ ረጅሙን ጉዞ እንድንጓዝ ጥሪያችን ነው። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።